እንዳባጉና ከተማ ከሰሞኑ የ7 ዓመት ልጅ ታግቶ ተገድሎ መጣሉ የከተማዋ ነዋሪዎችና የማህበራዊ ሚዲያ ተጠቃሚዎችን በከፍተኛ ሁኔታ አስደንግጧል። ናኦር ተክላይ ብርሃነ የተሰኘውን የ7 ዓመቱን ሕፃን ያገቱት ግለሰቦች ለማስለቀቂያ ከእናቱ 600 ሺህ ብር ከተቀበሉ በኋላ ልጁን ገድለው ድልድይ ላይ የጣሉት ባለፈው ሳምንት ነው። ሕፃኑ በግፍ ተገድሎ አስክሬኑ ተጥሎ በእረኞች መገኘቱንም የሁለት ልጆች እናት የሆነችው የ32 ዓመቷ ዮርዳኖስ ጋይም ለቢቢሲ ትግርኛ ተናግራለች። የልጆቿን ሕይወት ለማቃናት በደቡብ ሱዳን ከጥቂት ዓመታት በፊት ነዋሪነቷን ያደረገችው ዮርዳኖስ ሐምሌ 22 ቀን 2017 ዓ.ም ምሽት የደረሳት የስልክ ጥሪ አስደንጋጭ ነበር። ልጄ ይታገታል ብዬ በፍጹም አልጠበቅኩም ትላለች።
ወድኺ ጠፊኡ ኣሎ ዝብል።
ቤተሰቦቼ ምሽት 1:30 ላይ ደውለው ልጅሽ ጠፍቷል አሉኝ። እኔ እንደ መሰለኝ ቤታችን አካባቢ የጉድጓድ ውሃ ስላለ ክረምትም ስለሆነ ተንሸራቶ ገብቶ ይሆናል ወይም እናቴ እንደታመመች ስላወቀ ወደ ሽረ ስትሄድ ተከትሏት ሄዶ ይሆናል እንጂ ልጄ ይታገታል ብዬ ፈጽሞ አላሰብኩም።
ተረድአኒ።
ዮርዳኖስ የልጇን መጥፋት ከሰማችበት ከዚያች ምሽት ጀምሮ እስከ ንጋት ድረስ ልጇን መፈለግ ተያያዘች። የራሷና የ7 ዓመት ልጇ ያለበትን ፎቶ በማያያዝ ያየው ሰው ካለ በሚል ለጓደኞቿና ለቤተሰቦቿ ይህንን ልጅ ያየ አይናችሁ ይብራ በሚል መልእክት በማህበራዊ ሚዲያዎች አሰራጨች። የልጅ ነገር የሆነባት እናት በአይኗ እንቅልፍ ሳይዞር በነጋታው ጠዋት 3 ሰዓት ገደማ ከማታውቀው ቁጥር ስልክ ተደወለላት።
ንግሆ ሰዓት ብናይ ኢትዮጵያ ኣቆፃፅራ ማለት እዩ።
በነገታው 3:30 ላይ ተደወለልኝ። በኢሞ ማይ ብላክ የሚል ስም ያለውና ቁጥሩ የማይታይ የ profile ፎቶው ሽጉጥ የሆነ ስልክ ተደወለልኝ። ዮርዳኖስ ነሽ ብሎ ጠየቀኝ። አዎ ብዬ ነገርኩት። ልጄ ጠፍቷል ብለሽ ፌስቡክ ላይ የለጠፍሽው ልጅሽ አልጠፋም፣ በማይጸብሪ አካባቢ በሽፍቶች እጅ ነው ያለው፣ ገንዘብ ከከፈልሽ ይለቀቅልሻል አሉኝ። እኔም ምንም ችግር የለም፣ እንኳንም ልጄ ኖረልኝ ተረጋጋውና ስንት ነው የምትሉት ስላቸው 2 ሚሊዮን አሉኝ።
ክንደይ ኢኹም ትብልዎ ኢለዮም፣ 2 ሚልዮን ኢሎምኒ ማለት እዩ።
የ32 ዓመቷ እናት ዮርዳኖስ ነገሩን ከባለቤቷ ጋር መከረችበት። የጠየቋትን ገንዘብ መጠን ያህል ለመክፈል አቅም እንደሌላት ነግራቸው የልጇን አባት በጠየቀችውም ወቅት ገንዘቡ በጣም ብዙ ስለሆነ እንዲቀንሱት እንድትጠይቃቸው ነገራት። ዮርዳኖስ ከልጇ አጋቾች ጋር ዳግም ባደረገችው ድርድር የገንዘቡ መጠን ወደ 1,700,000 ብር አወረዱላት።
ሙሉ መዓልቲ ክንደዋወል ውዒልና፣ በቃ ሕራይ ቀንሱለይ።
ሙሉ ቀን ስንደዋወል ዋልን። በቃ ቀንሱልኝና ልላክ አልኳቸው። እንቀንስልሻለን ግን ቶሎ ላኪ አሉኝ። ዛሬውኑ ላኪው አሉኝ። እንዴት ዛሬ ልካለው? ገና መለመን አለብኝ እኮ። እኔ እኮ እዚህ ከመጣው ገና አመቴ ነው። ከዛ ብዙ ስለምናቸው 1.7 አደረጉልኝ። ነገር ግን ዛሬ ነው መላክ ያለብሽ አሉኝ። በዚህ መሀል የልጄ ቪዲዮ ይላክልኝ ነበር። ልጄ እማዬ እኛ ማይጸብሪ ነው ያለነው፣ ገንዘብ ላኪላቸው የሚል ቪዲዮ ቀርጸው ላኩልኝ።
ሰሪሖም ይሰዱለይ ማለት እዩ።
እነዚህ አጋቾች በድርድሩ መሀል የልጇንም ቪዲዮ ይልኩላት ነበር። ቢቢሲ ባገኘው በዚህ ከአጋቾች በተላከ ቪዲዮ ሕፃኑ እናቱ ብር እንድትልክለት ሲማጸን ይታያል። አጋቾቹም ከጀርባ ድምጻቸው በለሆሳስ እየተሰማ ልጁ ለእናቱ ምን ማለት እንዳለበት ሲነግሩት ይሰማል። የአጋቹ አንድ እግሩም በቪዲዮ ላይ ይታያል።
ዮርዳኖስ በጃኺ ስደድልና ቅርሺ፣ ማይጸብሪ ኢና እኒአና።
እናቴ ዮርዳኖስ፣ እባክሽ ቶሎ ብር ላኪልን፣ ማይጸብሪ ነው ያለነው። ወደ ቤት ቶሎ እንዲመልሱኝ እባክሽን ፍጠኚ፣ ብር ላኪልን።
ቀልጢፍኪ በጃኺ።
ከ2 ቀናት በኋላ ሐሙስ ሐምሌ 24 ቀን 2017 ዓ.ም 600 ሺህ ብር ወደ አካውንታቸው ያስገባችው ዮርዳኖስ እባካችሁ አደራ ልጄ እንዳይርበው ሙሉውን ገንዘብ እልክላችኋለሁ ብዬ ከአጋቾቹ ጋር ተለያየን ትላለች። አጋቾቹ ሙሉ ሌሊቱን ኦንላይን ስላልነበሩ ዮርዳኖስ ስትጨነቅ አደረች። በነጋታው አርብ ጧት ላይ በኢንተርኔት በላኩላት መልእክት ብሩን 1 ሚሊዮን እናድርግልሽና የቀረውን 400 ሺህ ብር አስገቢ ሲሉ ጠየቋት። አጋቾቹ ልጇን በቢላ እያስፈራሩ እናቴ እንዳይገሉኝ ገንዘቡን ላኪላቸው ብሎ የሚማጸንበትን ቪዲዮ በኢሞ ልከውላታል። በአጭር ጊዜ 400 ሺህ ብሩን ካላክሽ ልጅሽን በሕይወት አታገኘውም ሲሉም እንዳስፈራሯት ትናገራለች።
ይሁን እንጂ በኋላ እንደተረዳችው አጋቾቹ ልጇ ናኦድን አርብ ገድለውት የቀረውን ገንዘብ ለመውሰድ እየተደራደሩ እንደሆነና ልጇ በሕይወት ያለ ለማስመሰልም ቀድሞ የተቀዳ ድምፅ ይልኩላት እንደነበር ነው። በዚህም ልጇን ለማስለቀቅ ላይ ታች በማለት ገንዘቡን ለማግኘት በምትጥርበት ወቅት ቤተሰቦቿ ወደ አገር ቤት መምጣት አለብሽ አሏት። የልጇ አስክሬን ከእንዳባጎና ወደ ሽረ እንዳስላሴ በሚወስደው መንገድ ላይ በተለምዶ እንዳ ክሬቸራት በሚባል ስፍራ መንገድ ላይ በሚገኝ ቱቦ ተጥሎ በእረኞች በመገኘቱ ነበር እሷ ባታውቅም ቤተሰቦቿ ወደ አገርሽ ነይ የሚል መልእክት የላኩላት። የናኦድን ግድያ ያረጋገጡት የዮርዳኖስ ቤተሰቦች ትኬቷን ቆርጣ ወደ አገር ቤት እንድትመጣና ምንም አይነት ገንዘብ እንዳትልክላቸው ማስጠንቀቃቸውን ትናገራለች። ነገር ግን ወደ አገሯ ለማቅናት እየተዘጋጀች እያለ የልጇን አስክሬን በድልድይ ላይ ተጥሎ የሚያሳይ ፎቶ በማህበራዊ ሚዲያ ላይ አየች። የልጄን የአስክሬን ፎቶ ፌስቡክ ላይ የማጽናኛ መልእክት ጋር ሲልኩልኝ ራሴን ስቼ ወደቅኩ። ከዚያም ሰዎች አንስተው ካረጋጉኝ በኋላ ወደ አገሬ ሸኙኝ የምትለው እናት ከህሊናዋ መቼም ቢሆን የማይጠፋውን የልጇን የሞት ምስል እንዴት እንዳየች ታስታውሳለች። በፌስቡክ የልጇን ሞት የተረዳችው እናት ዮርዳኖስ በቃ ተውኝ እያለች ስትማጸንና መሪር ሐዘኗን ስትገልጽ ይሰማል።
ግደፉኒ፣ እወ ይርኢ ኣለኹ።
ለምን አትተውኝም? እያየው ነው፣ እየተመለከትኩ ነው። በቃ ተውኝ እባካችሁ፣ አትጻፉልኝ። በቃ ተውኝ፣ ተውኝ።
ኣይትጽሓፉለይ፣ ኣይትጽሓፉለይ።
ከናኦድ ተክላይ ብርሃነ ግድያ ጋር በተያያዘ የእንዳባጉና ከተማ የጸጥታ ኃላፊ እስካሁን ከታዳጊው እገታና ግድያ ጋር በተያያዘ የተጠረጠሩ ዘጠኝ ሰዎች በቁጥጥር ስር መዋላቸውን ለቢቢሲ ተናግረዋል። በመቀጠልም በተደረገው ማጣራት በወንጀሉ የተሳተፉ ወደ ውጭ አገር እንደሸሹም ምርመራ ማሳየቱን እንዲሁም ይገኙበታል የተባለውን አገር እኚህ የጸጥታ ኃላፊ ለቢቢሲ ቢናገሩም ምርመራ እንዳያስተጓጉል የአገሩ ስም እንዳይጠቀስ በመጠየቃቸው ቢቢሲ ከመግለጽ ተቆጥቧል። ተጠርጣሪዎቹ በዓለም አቀፍ የወንጀል አዳኝ ተቋም ኢንተርፖል እገዛ በቁጥጥር ስር የሚውሉበትን መንገድ እየፈለጉ መሆናቸውን። ይህ ፕሮቴስታንታውያን በኢትዮጵያ ፖለቲካ ከአጼ ፋሲለደስ እስከ ጠቅላይ ሚኒስትር አብይ የተሰኘው መጽሐፍ በኢትዮጵያውያን የወንጌል አማኞች ዘንድ ለበርካታ ዓመታት የኖረውን አሉታዊ የፖለቲካ አመለካከት በስፋት ይዳስሳል። ባልደረባችን ምንተስኖት ተሾመ ከዮናስ ጎርፌ ጋር ያደረገውን ዘለግ ያለ ቃለ ምልልስ ባጭሩ እንዲህ አሰናድተነዋል።
መጽሐፍህን ሳነብ የረዥም ጊዜ መብሰልሰል፣ ቁጭት ታይቶኛል። ለምን ወንጌላውያን አማኞች በአገሪቱ ፖለቲካ ውስጥ ዘው ብለው ገቡ የሚል አይነት፣ ልክ ነኝ?
አሁን ለምን ዘው ብለው ገቡ? አዎ፣ እስከ ዛሬ ድረስ የት ነበሩ ነው ማለት። ሌሎችንም መጽሐፍ ላይ እንዳየኸው ሌንጮንም ስጠይቀው፣ እነ ቄስ እስጢፋኖስ ስጠይቅ፣ ሌሎቹም እንዳልነበሩበት አሁን ግን በድንገት እንደመጡበት ነው። በአንድ በኩል ግን ሙሉ እውነት ግን አይደለም እሱ። በፖለቲካ ውስጥ ተሳትፎ ያውቃሉ፣ ግን ሁል ጊዜ መንግስትን በሚደግፍ side በደርግ ጊዜም ነበሩበት እኮ፣ በኢህአዴግ ጊዜም የተለያዩ የብሔር ፖለቲካን በማቋቋም በጣም ተሳትፈዋል፣ በተለይ በደቡቡ። በዚህኛው ጊዜ ግን አገባባቸው more በስልጣን ላይ በብዛት ይታያሉ ከሌላው ጊዜ በባሰ።
የወንጌል አማኞች ችግር በግብታዊነት ዘው ብሎ መግባታቸው ነው ማለት ነው ወደ አገሪቱ የብሔር ፖለቲካ ውስጥ።
ወንጌል አማኞች ሁል ጊዜ ራሳቸውን እንደሚገልጹት እኛ ሁሉን ነገር መጀመሪያ በክርስቶስ ወንጌል መዝነን፣ በክርስቶስ እሱ በሚለን መንገድ አስበን፣ ጸልየን፣ ተግተን ከዛ በኋላ ወደ አንድ ነገር እንመጣለን ይላሉ። በግል ውሳኔያቸው እኮ በግል life ኣቸው ውስጥ ጭምር ነው። በማህበራዊ በዚህ ጉዳይ ላይ የጻፉት ነገር የለም። በተለይ አሁን የማወራው እኔ ስለ ብሔር ፖለቲካው ነው። የብሔር ፖለቲካው ሲገቡ መጽሐፍ ቅዱስ ምን ይላል? ልክ ነው ወይ? ስነ መለኮት እሳቤ ሰርተውለት አይደለም የገቡት። በቃ ዝም ብሎ ግር ብለው ነው የመጡት። ራሳቸውንም አልጠየቁም። እነዚህም አሁን ያሉት ፕሮቴስታንቶች አሁን በተለይ ካለፈው 7 ዓመት ይሁን ወይንም በመለስ ዜናዊ ጊዜ የሚሆን የነበሩት የፕሮቴስታንት መሪዎች ግን ስለ ብሔር ፖለቲካ ምንም ያሉት ነገር የለም። 83 ላይ ብሔር ፖለቲካ ሲመጣ፣ 85 ላይ ሲጸድቅ፣ 85፣ 86 ነው የጸደቀው መሰለኝ እንትኑ ህገ መንግስቱ ሲጸድቅ ምንም ያሉት ነገር የላቸውም። ምንም እስቲ ይሄ ከመጽሐፍ ቅዱስ እንዴት ይታያል ብለው ያደረጉት ነገር የለም። ስለዚህ አባላት ሁሉ በተለያየ ብሔር ፖለቲካ ውስጥ እየገቡ፣ በተለይ 97 ላይ እኮ በጣም ታይቷል። አንዳንዱ በብሔር ፖለቲካ ውስጥ ገባ፣ አንዳንዱ በሀገር አቀፍ ፖለቲካ ውስጥ ገባ። በአንድ ቤተክርስቲያን ውስጥ ችግር ነበረ። የብሔር ፖለቲካው እንደገና ደግሞ ለሁለት የከፈሉት የኢህአዴግ የብሔር ፖለቲካና የተቃዋሚ ብሔር ፖለቲካ በአንድ church ውስጥ፣ በአንድ choir ውስጥ። ይሄ እንግዲህ የሚያሳየው ምንድን እንዳላሰቡበት ነው።
ክርስትናን ከፍትህ ጥያቄ ጋር፣ ከመንፈሳዊነት፣ ከማህበራዊ ኃላፊነት ጋር እንዴት እንደሚገናኝ ለማሳየት ስታነሳ ቄስ ጉዲናን ነው ደጋግመህ በአብነት የጠቀስካቸው። በርካታ የቤተ ክርስቲያን መሪዎችን ሳይ ልክ እንደሳቸው ውጭ ሄደው የተማሩ ናቸው። ታዲያ ለምንድን ነው ያንን ያጣ ነው? አሁን እሳቸው የነበሩበትን አቋም፣ እሳቸው የነበሩበትን ንቃት አሁን ያላገኘ ነው ለምንድን ነው?
ያንን ንቃት ያጣ ነው ቤተ ክርስቲያኒቱ በስደት ጊዜ፣ መካነ ኢየሱስ ቤተክርስቲያን ነው የምናወራው፣ በተለይ በስደት ጊዜ በጴንጤቆስጣውያኖቹ መዋጧ ነው። ያንን ከዛ በኋላ ውጭ ሄዶ ተምረው የመጡትም የ society ውን መልክ ነው ለመያዝ የሞከሩት። ከዛ በኋላ በቃ ሁሉ ነገር ወደ መንፈሳዊ ነገር እንጂ የማህበራዊ ጉዳይ ላይ ምንም ትኩረት የማንሰጥ ሆን። እኔ የአስተምህሮ ችግር ነው ነው የምለው። የኢትዮጵያን ወንጌላዊት ቤተክርስቲያን በመጨረሻ ላይ አሸንፎ የወጣው የጴንጤቆስጤው አስተምህሮት ነው። እሱ ደግሞ ራሱን የቻለ እኮ ሌላ ነው።
የወንጌል አማኞች ፖለቲካዊ ቅርቃር ውስጥ ገብተዋል ትላለህ። የወንጌል አማኞች አብዝተው የሚጮሁለት አሁን ቅድም የጠቀስካትን የአስተምህሮ መሳከር ወይም አለመታወቅን ነው። ይህ ነው ፖለቲካዊ ቅርቃር ውስጥ የከተታቸው ወይስ ሌላ ምክንያት አለ?
አስተምህሮት ቅርቃር ውስጥ ገብተናል የሚሉት የተወሰነች ይቺ prosperity gospel ምናምን እንደዚህ የመሳሰለችውን ነገር ወይም እኔ ፔንቴኮስታል የሚሏትን ሀሳብ፣ ይሄ ሀብታም ትሆናለህ፣ እንዲህ ትሆናለህ የምትለዋ እሷ ትሳክራለች ነው። የኔ ግን እንደሱ አይደለም። የኔ ዋና መሰረታዊ የሆነ መሳከር በኢትዮጵያ ፕሮቴስታንት ቤተክርስቲያን ተፈጥሯል። እዚሁ አጠገባችን ኬንያም፣ ዩጋንዳም፣ ታንዛኒያም፣ ደቡብ አፍሪካ፣ የፈለግከው ሴንትራል አፍሪካ፣ የፈለግከው ሀገር ብትሄድ ቤተክርስቲያኖቹ፣ ፕሮቴስታንት ቤተክርስቲያን የራሳቸውን መስመር ለይተው ነው የሚሄዱት። ሉተራኖቹ ምን እንደሚያስተምሩ ያውቃሉ። አሁን ባንሳከር ኖሮ አሁን የዚህ የእስራኤልና የኢራንን ጦርነት የምናይበት መንገድ ፍጹም የተለየ ነበር የሚሆነው። የተለያዩ አመለካከቶች ቤተክርስቲያን ውስጥ እናይ ነበር። ሉተራኖቹ የሚያዩበት፣ ባፕቲስቶቹ የሚያዩበት ምናምኑ እና ፔንቴኮስታሎቹ የሚያዩበት የተለያየ ይሆን ነበር። የአስተምህሮቱ መሳከሩ የመጣው basic በሆነው denominational መስመር ላይ ተደበላልቀናል። ያ መሳከር አሁን ላለንበት ግራ መጋባት ጨምሮናል። ስለዚህ ይህንን ነገር ማጥራት አለብን።
ወንጌል አማኞች ግን በፖለቲካ ውስጥ ተሳትፏቸው፣ ሚናቸው ምንድን ነው መሆን ያለበት?
እኔ እንደ ግለሰብ በጣም participate ሊያደርጉ ይገባል። አስበውበት ሁሉን አቀፍ፣ ሁሉ ይጠቅማል በሚል የፖለቲካ መስክ መሳተፍ አለባቸው። ይህ ፖለቲካ ውስጥ በጭራሽ እንደኔ በጭራሽ ወንጌል አማኝ ሊገባ አይገባውም። ምክንያቱም ክርስቶሳዊ አይደለም ነው። የክርስቶስ ፖለቲካ ለሁሉ ሰው ነው። ክርስቶስ የሞተው ለሁሉ ሰው ነው። አንድ ፖለቲከኛ ደግሞ ወደ ፖለቲካ ሲገባ ደግሞ ለሁሉ ሰው ነው በእኩልነት fair በሆነ መንገድ ማገልገል ያለበት። ቤተ ክርስቲያን ግን በምንም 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 መመዘኛ ፖለቲካ ውስጥ መግባት የለባትም እንደ ተቋም በምንም መመዘኛው።
ፖለቲካ በጣም ቆሻሻ ጨዋታ ነው የሚሉ ሰዎች አሉ። ከፋፍለህ ግዛ ነው የኢትዮጵያ ፖለቲካ ብቻ ሳይሆን የዓለም ፖለቲካ። እዚህ ውስጥ ክርስቲያኖች፣ አንተ እንደምትላቸው የወንጌል አማኞች አጣብቂኝ ውስጥ አይወድቁም?
As individual ለህሊናቸው ከሰሩ አይወድቁም። ምክንያቱም ፖለቲካ ሁል ጊዜ ቆሻሻ ነው። ቆሻሻውን ማጥራትም ይቻላል። ስካንዲኔቪያንስ አይተነዋል። ፖለቲካውን ግሩም አድርገው አጥርተው ለህዝብ እንደሚሆን አድርገውታል። አውሮፓ ውስጥ ብዙ ቦታ አለ ለህዝብ እንደሚሆን። Of course ፖለቲካ ውስጥ ገባ ሁልጊዜ compromise አለ። እሰራለሁ ያልከው ሁሉ ትሰራለህ ማለት አይደለም። የፖለቲካ ሳይንስ ሁሉ ጊዜ በ compromise የታጨቀ ነው። ግን compromise ታደርግ ግን basic የሆነ ግን የማትለው